ሰላም ሰላም ክቡራትና ክቡራን ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬም በድጋሚ መጥቻለሁ። ይህ የዶሮ እርባታ ለጀማሪዎች የተሰኘው ቻናላችን ነው። ዛሬ ይዤላችሁ የመጣሁት ብዙዎቻችሁ የምትፈልጉትን መረጃ ነው። ዛሬ የምንመለከተው የእንቁላል ጣይ ዶሮ ያላችሁ ሰዎች፣ በተለይም ደግሞ ብዙዎቻችሁ እየደወላችሁልኝ ያላችሁት፣ ሰሞኑን አብዛኛዎቹ የሚደወሉ ስልክ ማለት ይቻላል በተለይ እንቁላል ምርት የቀነሰባችሁ ሰዎች ናቸው የሚደውሉት። ስለዚህ ያንን መፍትሄ ለማድረግ ወይም ደግሞ ወደ መፍትሄው ለመጓዝ የነበረበት ቦታ ለመመለስ ወይም ደግሞ ዶሮቹ በጥሩ ደረጃ ሲጥሉ ከነበሩ ከዛ በታች በጣም በሚያስደነግጥ ሁኔታ ነው የሚቀንሱት። አብዛኛዎቹን የሰማኋቸው በጣም ትንሽ እንቁላል ነው እየተሰበሰቡ ያሉት ዶሮ አርቢዎች። ስለዚህ ያንን በተሻለ መንገድ ወደ ቦታው ለመመለስ ማድረግ ያለባችሁ አምስት ነጥቦችን እንመለከታለን። ዋና ዋና የሚባሉ ነጥቦች ናቸው እነዚህ አሁን ዛሬ የምንመለከታቸው። እነዚህ ነጥቦች አስተካክላችሁ ወይም ደግሞ ውሳኔ እንድትወስኑባቸው ዶሮቹ ላይ፣ ያ ማለት ለስጋ መውጣት አለባቸው ወይስ እኔ ማስቀጠል አለብኝ የሚለው እንድትወስኑ የሚያደርጋችሁ ነጥብ ነው። ሙሉ ቪዲዮን ብትከታተሉ ትጠቀሙበታላችሁ ብዬ አስባለሁ። ጠቃሚ ሀሳብ ነው። በተለይ ላልጀመራችሁም ሰዎች ይሄ ነገር ቢያጋጥማችሁ እንዴት አድርጋችሁ ልትፈቱት ትችላላችሁ። ለጀመራችሁ ሰዎች ደግሞ ለውሳኔ፣ በተለይም ደግሞ መጪው በዓል ነው። ዶሮችን ይዛችሁ በዓሉ ከሚያልፍባችሁ መውጣት ካለባቸው መውጣት፣ እንዲሁም ደግሞ እታገሳለሁ፣ እነዚህ እነዚህ ችግሮች አሉብኝና እነዚህ እነዚህ ችግሮች አስተካክዬ ልሞክር፣ አንድ እድል ልሞክር የምትሉ ሰዎች ካላችሁ ይሄ ነገር በጣም ጠቃሚ ነው። ምን ማስተካከል ግራ እንደገባችሁ ያላወቃችሁ ሰዎች ወይም ደግሞ በጣም ለተቸገራችሁ ሰዎች፣ ብዙዎቻችሁ እንደዚህ ብላችሁ ስለነገራችሁኝ ነው። ብዙ ነገር የሞከራችሁ ሰዎች አላችሁ። እነዚህን ነገሮች ካልሞከራችሁ ደግሞ ብትሞክሯቸው የሚሉትን ሀሳብ እሰጣችኋለሁኝ። Like፣ share፣ subscribe በማድረግ የደወል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ይህ ዶሮ እርባታ ቻናል በጣም ጠቃሚ ነው። ለብዙዎች information እየሰጠ፣ በተለይም ጀማሪዎች ከሆናችሁ ለጀማሪዎች የሚሆን በተለይ በገንዘብ አወጣጥና አገባብ፣ በዶሮ የጤና አጠባበቅና ልዩ እንክብካቤ ዘርፍ ላይ በጣም ስልጠናዎችን እየሰጠን የሚገኘውና subscribe እያደረጋችሁ ቤተሰብ መሆን ትችላላችሁ። ዛሬ ወደ መጣሁበት ሀሳብ ልመለስ። የመጀመሪያው እድሜን ይመለከታል። የዶሮዎችን እድሜ ይመለከታል። በመጀመሪያ ሀሳብ የምንመለከተው እድሜ ያው ብዙ ጊዜ ማወቅ የምትችሉት ወይም ደግሞ ከገዛችሁበት ወይም ደግሞ እነሱ መጣል ከጀመሩበት ቀን ይጀምራል። ያ ማለት ጠቅላላ እድሜያቸውን አይደለም የምትቆጥሩት። ነገር ግን ዶሮቹ መጣል ያለባቸው እድሜ ጠቅላላ እድሜ ሳይሆን ወይም ደግሞ ከተፈለፈሉበት ሰዓት ጀምሮ ወይም ደግሞ እናንተ የገዛችሁት የ45 ቀን ከሆነ፣ የ2 ወር፣ የ3 ወር፣ የ4 ወር ከሆነ 4 ወር እያላችሁ ሳይሆን የምትጀምሩት፣ ዶሮዎቹ እናንተ ጋር መጣል ከጀመሩ ያቺ ቀን አንድ ተብላ ትቆጠራለች። ሙሉ እድሜያቸውን አይቆጠርም። ሙሉ እድሜያቸውን ያ ማለት ለክትባቶች ይረዳችኋል፣ ለአንዳንድ ነገሮች ይረዳችኋል እንጂ ለምርታቸው አይረዳችሁም። ምርታቸውን የሚረዳችሁ ወይም ደግሞ ለምርታቸው ማሳወቂያ የሚሆናችሁ መጣል ከጀመሩበት ሰዓት ጀምሮ አንድ ተብሎ ይቆጠራል። ሌላ ደግሞ ሁለተኛ አቆጣጠራችሁ ምንድን ነው? ዶሮዎቹ በከፍተኛ መጠን ወይም ደግሞ peak season ላይ ምን ያክል ጊዜ ቆዩ፣ ያ ማለት ዶሮዎቹ በከፍተኛ መጠን ምን ያክል እየጣሉ ነው የሚለውን እንመለከታለን። ስለዚህ ዶሮዎቹ በከፍተኛ ደረጃ መጣል ከጀመሩበት ሰዓት ጀምሮ እስከ 18 ወር ድረስ የመጣል አቅም አላቸው በጥሩ አያያዝ ከተያዙ። ነገር ግን አሁን ኢትዮጵያ ውስጥ ስንመለከት የመኖ መዋዠቅ፣ በተለይም ደግሞ እኔ ያስጀመርኳቸው የተለያዩ ዶሮ አርቢዎች አሉ። እነሱ ዶሮ አርቢዎች ራሱ በመኖ የ quality መዋዠቅ ምክንያት በጣም ችግር ውስጥ ነው ያሉት እና በተለይም ደግሞ እንቁላል አለመተለቅ፣ እንቁላል ቢጫ አለመሆን፣ ሌላው ደግሞ ምርት መቀነስ፣ ዋነኛው በደንብ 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 የሚያሳስበው ነገር ምርት መቀነስ ነው። ስለዚህ quality መውረድ በጣም አሳሳቢ ሁኔታ ላይ ነው ያለው አሁን ላይ በሁሉም ማለት ይቻላል። ስለዚህ quality ው ጨመረ ማለት ገንዘቡ ጨመረ ነው። ገንዘቡ ሲጨምር ደግሞ አርቢው አይገዛም። ስለዚህ ድርጅቶች ምን እንደሚያደርጉት ያንን quality ውን ይቀንሱና እንደገና ለአርቢዎች ተመጣጣኝ በሆነ ዋጋ ለማቅረብ ይሞክራሉ ማለት ነው። ስለዚህ እድሜን በተመለከተ እድሜ ላይ ምን ያክል ጣሉልኝ ዶሮዎች ለምሳሌ ከ10 እስከ 12 እንቁላል ከጣሉ በኋላ እረፍት ይወስዳሉ። ይሄ cycle አላቸው፣ ማይቋረጥ ነገር ነው። ወይም አንዴ break አድርገው ወይም ደግሞ አንዴ እረፍት ወስደው እንደገና ደግሞ ያለ እረፍት የሚቀጥሉበት ምናምን አይደለም። Continuously ይሄ ነገር በእረፍታቸውን እየጠበቁ ያደርጉታል። ሌላ ደግሞ ትልቁ እረፍት አለ። ለዶሮዎች ትልቁ እረፍት የትኛው ነው? Molt በሚያደርጉበት ሰዓት እረፍት ይወስዳሉ። ያ ማለት ዶሮዎች ላባ በሚያራግፉበት ሰዓት ላይ ዶሮዎች እንቁላል ከመጣል ይልቅ ያላቸውን ላባ ወደ መተካቱ ያዘነብላሉ። በዚህን ሰዓት ላይ እናንተ የምትመግቧቸው ምግብ ወዴት ይውላል ማለት ነው? ወደ ላባ መተካቱ ሂደት ይውላል ማለት ነው። ዶሮዎች በዚህን ሰዓት ላይ ምንም አይነት እንቁላል ከመጣል ይቆጠባሉ ማለት ነው። ስለዚህ አንድ ጎበዝ ዶሮ አርቢ በዚህን ሰዓት ላይ ማድረግ ያለበት ነገር ምንድነው? Extra protein መስጠት መቻል አለበት። Extra protein የምንላቸው ምንድን ናቸው? በተለይም ደግሞ non soya ስጋና አጥንት የመሳሰሉትን ሁለቱ ኑግን ይጨምራል። ያው የፕሮቲን መጠኑ በጣም ዝቅተኛ ስለሆነ ነው። እነዚህ በተለይ soya እና defatted የምንላቸው የሶያ defatted እና meat and bone የምንላቸውን ሁለቱን መስጠት ይኖርበታል በተጨማሪነት። እንዲሁም ደግሞ ከፍ ያለ መኖ አጠቃቀም እንዲኖራቸው ማድረግ አስፈላጊ ነው። ያ ማለት ዶሮቹ ላባ ማምረቱንም እንቁላል ሂደቱንም እንዲያቀላጥፉት ማለት ነው። ስለዚህ ዶሮቼ ላባ እያራገፉ ነው፣ እያራገፉ አይደለም፣ እየተተካ ነው፣ እየተተካ አይደለም የሚለውን ከግምት ውስጥ ማስገባት አስፈላጊ ነው። ሌላው የእድሜንና የላባን አይተናል። ዶሮች 18 ወር መጣል እንደሚችሉ በጥሩ አያያዝ ላይ ኢትዮጵያ ውስጥ በትክክል አንድ ዓመት ከጣሉም በቂ ነው። አሁን እየሰራን ባለ ነው አንድ ዓመት በጥሩ percentage እየጣሉ ከነበረ ብታወጧቸው ምንም ኪሳራ አይደርስባችሁ። ነገር ግን ዶሮቹ እየተሻሹ ወይም ደግሞ የሆነ ሰዓት እያቋረጡ የሆነ ሰዓት የሚጀምሩ ከሆነ በጣም አስቸጋሪ ነው የሚሆነው። ስለዚህ እድሜን ላባን ከግምት ውስጥ ማስገባት አስፈላጊ ነው። እንዳልኳችሁ እድሜ እድሜ ነው፣ ካረጁ አረጁ ነው፣ ምንም የሚስተካከል ነገር የለውም። ግን ማወቅ አስፈላጊ ነው። እናንተ የተለየ ነገር እንዳትለፉ ወይም ኪሳራ ውስጥ እንዳትገቡ የዶሮቻችሁን እድሜ ብታውቁ ወደ ውሳኔ እንድትገቡ ያደርጋችኋል። ሁለተኛው ላባ ነው። ላባ ላይ ሁለት አይነት ግብአቶችን አቅርቤላችኋለሁኝ ቫይታሚንን ጨምሮ እነዚህ ሁለቱን የ meat and bone እና defatted ን የሶያ defatted ን የቫይታሚን ግብአቶችን ጨምራችሁ ብትሰጧቸው ፈጥነው ወደ ምርት እንዲገቡ ያደርጋቸዋል። ሌላው መኖ ነው። ከመኖ ጋር በተያያዘ ብዙዎቹ እየተቸገሩበት ያለው ይሄ መኖ ጥሩ ነው፣ ይሄ መኖ መጥፎ ነው የሚባልበት ደረጃ አሁን የለም። Almost በሚባል ደረጃ ሁሉም ተመሳሳይ አይነት የመኖ quality ን እየያዙ ነው። ያ የመኖ quality ምንድነው? በጣም ዝቅተኛ የመኖ quality ነገር ግን ከፍተኛ የዋጋ ንረት ማለት ነው። ስለዚህ ማድረግ ያለባችሁ ነገር ምንድን ነው? ብዙ ጊዜ እኔ የምናገረው ነገር የራሳችሁን ብትሞክሩና የተወሰነ ወድቃችሁ ብትነሱ ቀጣይነት ባለው መልኩ የራሳችሁን መኖ ብታዘጋጁ ብዬ ነው የማስበው። ነገር ግን አሁን ባለው ሁኔታ ትንሽ ከበድ ይላል። በተለይ ስልጠናው ከሌላችሁ ወይም ደግሞ ግብአቱን የምታገኙበት formulation ኑ የምታገኙበት ቦታ ከሌለ፣ የሚረዳችሁ ሰው ከሌለ በጣም አስቸጋሪ ነው። እንድትሞክሩት ምንም ሳታውቁ እንድትሞክሩት አይደለም። ነገር ግን ሁለተኛው አማራጭ ምንድነው? እነዚህን ድርጅቶች ቀነሱም ጨመሩም እናንተ ከስራቸው መሄድ ስለማትችሉ የሰጧችሁን ብቻ ነው የምትቀበሉት። ሌላ ምንም የምታደርጉት ነገር የለም። ስለዚህ እነሱ quality ው ይጨምርም ይቀንስም ትገዛላችሁ። መግዛታችሁ ግዴታ ነው። ዶሮቹ መብላት አለባችሁ። ስለዚህ የሰጧችሁን መቀበል ማለት ነው። እስከ መቼ የሰጧችሁን ትቀበላላችሁ የሚለውን ማሰብ መቻል አለባችሁ ማለት ነው። ስለዚህ የመኖ quality እንዲህ ነው እንዲህ ነው የሚባልበት ደረጃ አለ። አይታችሁ ማወቅ አትችሉም። ተጠቅማችሁ ነው ማወቅ የምትችሉት። በተወሰነ መልኩ ያሉትን ingredient ኦች ማየት ይቻላል፣ ወይም የመበላት አቅሙ ማየት ይቻላል። አንዳንድ ለምሳሌ እንደነ defatted የመሳሰሉትን፣ እንደነ ኑግ የመሳሰሉትን፣ በቆሎ የመሳሰሉትን፣ ፍሩሽካ የመሳሰሉትን እነዚህ ለይታችሁ ማወቅ ትችላላችሁ። ነገር ግን የቫይታሚን፣ የሚኔራል እና የካልሽየም ግብአቶችን ለይታችሁ ማወቅ አትችሉም። ሌላው ደግሞ በጥቃቅን ደረጃ የሚገቡ እነ toxi binder የመሳሰሉትን ቫይታሚኖች ወይም ደግሞ ግብአቶች ማግኘት አትችሉም። ገብቷል አልገባም የሚለው layer concentrate፣ premix፣ lysine፣ methionine የምንላቸው ነገሮች ገብቷል አልገባም ብለን መደምደም አንችልም። ስለዚህ በማየት ብቻ ሙሉ በሙሉ quality ነው ብለን መለየት ስለማንችል የግድ ያንን መኖ ገዝተን መጠቀም ይኖርብናል። ከተጠቀምነው በኋላ ነው ይሄ መኖ ደረጃውን አልጠበቀም፣ ለዶሮች ለውጥ አላመጣም፣ እንደዚህ ሆነዋል፣ እንደዚህ ሆነዋል ብለን መተንተን የምንጀምረው ከገዛም በኋላ ነው። ነገር ግን ሳንገዛ በፊት ያንን quality የሆነ መኖ ራሳችሁ ብታመርቱ አንደኛ ለራሳችሁ ከፍተኛ የሆነ ከፍተኛ መገመት የማትችሉት ትምህርት ነው የመጀመሪያው። ያንን ትምህርት የያዛችሁ ማለት እናንተ የሚወዳደራችሁ የሚያክላችሁም የለም በመኖ ዝግጅት ላይ ማለት ነው። ስለዚህ ወደዛ ብታመሩ መልካም ነው። ሌላው የቀን ብርሃን በተመለከተ ወቅቱ ክረምት እንደሆነ ታውቃላችሁ። በተወሰነ መልኩ ቶሎ አይነጋም ወይም ደግሞ ቶሎ የቀን ብርሃን እንደ በፊቱ በጣም ግልጥ ያለ ብርሃን የለም። ማታ ላይ ደግሞ ቶሎ ይመሻል። ስለዚህ የቀኗ ብርሃን በጣም ትንሽ ነች። በዚህን ሰዓት ላይ ማድረግ ያለባችሁ ነገር ምንድነው? አምፑሎችን ማብራት። ለምሳሌ ጠዋት ከ10 ሰዓት ጀምሮ ብታበሩላቸው ሲነጋ ማብራቱን ታጠፉታላችሁ፣ ወይም ደግሞ ብርሃን ሲታይ ብርሃኑ የአምፖሉን ታጠፉታላችሁ። ማታ ደግሞ ከ10 ሰዓት ጀምሮ ብታበሩላቸው ያንን የቀን ብርሃን ታሟሉላቸዋላችሁ ማለት ነው። በተጨማሪ ማታ እስከ 4 ሰዓት ድረስ ነው። እናንተ አንድ ሰዓት ጨምሩላቸውና እስከ 5 ሰዓት ድረስ ማታ ታደርጉና የዶሮቹን ለውጥ ማየት መገምገም አስፈላጊ ነው። ስለዚህ ዶሮቼ ጨምረዋል አልጨመሩም የሚለውን በተለይ የቀን ብርሃን መራዘም ጋር ተያይዞ የብርሃን ጥቅም በነገራችን ላይ ብዙ ጥቅሞች አሉት። ያው ከዚህ በፊት በደንብ ተነጋግረናል። ነገር ግን እዚህ እንቁላል ላይ ስናስብ ከመኖ አመጋገባቸው በተጨማሪ፣ ከውሃ አጠጣጣቸው በተጨማሪ ስለ ለእንቁላል ብቻ ተብሎ የተዘጋጀ አንደኛ የእንቁላል ቅርፊት እንዲመረት የሚያደርገው ብርሃን ነው። ሁለተኛ ነገር ደግሞ ያ ማለት ካልሽየምም ተጨምሮበት ማለት ነው። ሁለተኛ ነገር ደግሞ የሴት ዘር እንዲነቃቃና ወደ ማህፀን ቧንቧ እንዲገባ የሚያደርገው የብርሃን ሁኔታ ነው። ይህንን ማወቅ አለባችሁ። ስለዚህ ዶሮዎች ብርሃንን እጅግ በጣም ይፈልጋሉ። ልክ መኖ እንደምትሰጧቸው ብርሃንም በደንብ አስባችሁበት ብትሰጧቸው ለዶሮቹ በጣም ለእንቁላል ጣይ በተለይ በጣም አስፈላጊ ነገር ነው። ሌላው የመጨረሻ የምንመለከተው stress። Stress ን በተመለከተ ብዙዎቻችሁ ሳታውቁ አውቃችሁም የምታደርጓቸው ዶሮዎች ላይ ጭንቀት የሚፈጥሩ ወይም ደግሞ በ stress እንዲጠቁ የሚያደርጋቸው ነገሮች አሉ። ለምሳሌ nest አካባቢ ላይ መዘዋወር፣ በየጊዜው እንቁላል የምትለቅሙ ከሆነ ዶሮችን እየረበሻችሁ ነው ያላችሁት። ሌላው ደግሞ በተለይ ውጥረት የምታነግሱ ከሆነ፣ ተናካሽ ዶሮች ካሉ፣ ጠበኛ ዶሮች ካሉ፣ እነዚህን ድምፅ አካባቢያችሁ ላይ ያልተለመደ ድምፅ ድንገት የሚመጣና ዶሮችን የሚያስደነግጣቸው አይነት ድምፅ ካለ ያንን ማስወገድ አስፈላጊ ነው። ለምን መሰላችሁ? ዶሮች የሚለምዱትና የማይለምዱት የድምፅ አይነቶች አሉ። እነዚህ ድምፅ አይነቶች ምንድን ናቸው? ዶሮዎች ድንገት የሚመጣ ድምፅን ሊለምዱት ፈጽሞ አይችሉም። ነገር ግን በተደጋጋሚና በተመሳሳይ ሰዓት የሚመጣን ድምፅ ሊለምዱት ይችላል ወይም ደግሞ adapt ያደርጉታል። ለዛ ምንም አይነት ምላሽ አይሰጡም። ነገር ግን ምላሽ የሚሰጡት ወይም ደግሞ ዶሮዎች በጣም ደንግጠው በ stress እንዲጠቁ የሚያደርጋቸው ሳያስቡትና በአጋጣሚ የሚመጣ ድምፅ ነው። ስለዚህ ጥንቃቄ ብታደርጉ፣ እናንተም እንቅስቃሴያችሁን ብታደርጉ፣ እንቁላል ለመልቀም 3 ጊዜ ብቻ ነው መግባት የሚቻለው። ጠዋት ሁለት ጊዜ፣ ማታ አንድ ጊዜ። በዚህ በ3 ጊዜ ውስጥ እንቁላሉን ጨርሳችሁ ማውጣት ይኖርባችኋል ማለት ነው። ስለዚህ ለጉብኝት ሁለት ጊዜ፣ ጉብኝት ማለት ውሃ አለ፣ መኖ አለ፣ የዶሮዎች ጤና ሁኔታ እንዴት ነው፣ ምን አነሰ፣ ምን ጎደለ የሚሉትን ነገሮች ለማየት ሁለት ጊዜ ብቻ። ለመኖ ቁርስ፣ ምሳ፣ እራት የምትሰጡ ከሆነ መኖ ቁርስ፣ ምሳ፣ እራት፣ ውሃ ቁርስ፣ ምሳ፣ እራት፣ እነዚህን አሟልታችሁ መስጠት ይኖርባችኋል። ስለተከታተላችሁ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።